ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የደብረ ጽዮን አፍ አዳልጦት በክልላችን የምትገኙ የኤርትራ ጦር እጃችሁን ስጡ ማለቱን ተከትሎ የኤርትራ special ጦር ወደፊት እንዲንቀሳቀስ ጥብቅ ትዕዛዝ ተሰጥቶታል። በለፈለፉ ባፍ ይጠፉ የሆነባቸው የህወሓት አመራሮችም የፕሬዝደንት ኢሳያስ አፈወርቂ ትዕዛዝ ዝንፍ እንደማትል ተረድተውት የሆነ መውጫ ቀዳዳ ማግኘት አለብን በሚል እየታመሱ መሆኑ ተደርሶበታል። በትግራይ ምድር ልጆቻችን የታሉ የሚሉ አመጾችም ተበራክተዋል። ህወሓትም ይህን የሚጠይቁትን በጥይት ደብድቦ እየረሸነ መሆኑም ተሰምቷል። በዚህ በኩል ኢትዮጵያችን ድምጿን አጥፍታ የጦር አቅሟን በፍጥነት እያጠናከረች መሆኗንና በሰራዊት ቁጥርም ከ1 ሚሊዮን በላይ ያላት ባላንጣዋ ግብፅን በቅርቡ እንደምትከረብታት የሚገልጽ አንድ መረጃ ወጥቷል። በካይሮ ሰማይ ስርም የተሰማ ጸረ ኢትዮጵያ ነገር ዱለታ መኖሩም ተሰምቷል። ሁሉንም በዝርዝር የምትሰሙት ይሆናል። አብራችሁን ሆኖ መልካም ቆይታ። በየቀኑ የተማጽኖ ደብዳቤው ለተባበሩት መንግስታት ብሎም ለተለያዩ ተቋማት እየላከ የሚገኘው የህወሓቱ ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ በሰጠው መግለጫ መሰል ተማጽኖ ላይ ከኤርትራ ጦር ጋር በተገናኘ ሲገልጽ በትግራይ ክልል የሚገኘው የኤርትራ ጦር እጁን ለትግራይ ሰራዊት እንዲሰጥና ከክልሉም በአስቸኳይ እንዲወጣ ማለቱን ተከትሎ ኤርትራውያንን ጨምሮ በርካቶችን የዓመቱ ምርጥ ቀልድ አስብሎታል። አሁን ላይ በአፋር ክልል እንደ ቆሎ ያስቆላው በግድ የወጣው ጦሩ በአማራ ክልልም አይቀጡ ቅጣት ደርሶበት እጁን የሚሰጠው የአሸባሪው ህወሓት ሰራዊት በገፍ እየታየ ደብረጽዮን ከአፍ እስከ ደገፉ የታጠቀውን የኤርትራ ጦር እጅ ስጥ ማለቱ ነው ብዙዎችን ያስገረመው። በባድመ ላይ ባንዲራውን ተክሎ የሰፈረው የኤርትራ ጦር ይህች ጠጋ ጠጋ ዕቃ ለማንሳት ነው በማለት ሳይቃጠል በቅጠል በሚመስል መልኩ ይህች የደብረጽዮን መልእክት በተሰጠች ቅጽበት ነው የኤርትራ special army ዝግጅቱን አጠናቆ መንቀሳቀስ በመጀመር የትግራይ ድንበር ዙሪያውን በኤርትራ special army ታጥሯል። አሁን ላይ በፕሬዝደንት ኢሳያስ አፈወርቂ ትዕዛዝ መሰረት መቀሌ በራዳር ውስጥ መግባቷ ሲነገር የህወሓት አመራሮችም ለመውጣት በዝግጅት ላይ መሆናቸውን ከቦታው በወጡ መረጃዎች ተመላክቷል። ሌላው እስከ ዛሬ የትግራይን ህዝብ ከመብራት ቴሌኮምና መሰል አገልግሎቶች ነፃ መሆኑን ተጠቅሞ የባጤ ቆጡን እያስጋቱት ልጆቹን በየአውደ ውጊያው የእሳት ራት ሲያደርጉበት የከረሙት እነጌታቸውና ደብረ ጽዮን ትላንት ከትግራይ ጤና ጣቢያዎችና ሆስፒታሎች ሾልከው የወጡ ለቁጥር የሚታክቱ የቁስለኞች ክምር ነዋሪውን ጭልጥ ብሎ ከሰመጠበት የውሸት ጉዞ በጥቂቱም ቢሆን ነቃ አድርጎታል። ግዕዝ ሚዲያ በዘገባው ከቀናት በፊት የመቀሌ ህዝብ አመጽ ማስነሳቱን ዘግቧል። የአመፁ ዋነኛ ጥያቄ ደግሞ ልጆቻችንን አማራ ክልልና አፋር ክልል በመውሰድ ያልተገባ ጦርነት አድርጋችሁ ልጆቻችን አለቁ የሚል ሲሆን ሽፍታው ትህነግ ግን ለምን አመጻችሁ ብሎ ብዙ ሰዎችን በጥይት ደብድቦ መግደሉ ተነግሯል። አሁን ለትግራይ ህዝብ አሸባሪውና ሰላሙን እየነሳ የሚገኘው ብሎም ጠላቱ ሆኖ የቆመበት ራሱ ህወሓት ሆኗል። ደብረ ጽዮን በትግራይ የሚገኙ medical ዶክተሮችን ሞት ሸፍኖ ለማለፍ ቸግሮት እሱንም ማንም ሳይለው ራሱ ተናዟል። ስንት ተደክሞባቸው በስንት ጥረት ለዚህ የሚበቁ medical ዶክተሮችን ያስገደለው ደግሞ በምን መልኩ እንደሆነ ደጀኔ አሰፋ ባጋራው መረጃ መሰረት ጁንታው አማራና አፋር ክልል በወረረበት ወቅት የትግራይ ሐኪም ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራት፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸው በተደጋጋሚ መነገሩ ይታወሳል። ደብረ ጽዮን መስከረም 3 ቀን 2014 ዓ.ም ባወጣው መግለጫ ግን ቁጥሩን ቀንሶ 31 medical ዶክተሮች መሞታቸውንና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በእርግጥ ደብረ ጽዮን medical ዶክተሮች የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለት ቢገልጽም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም። ምክንያቱም በመጀመሪያው ኦፕሬሽን አንድም medical ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገርም የለም። አሁን ግን የትግራይ ህዝብ በልጆቼ አልባሌ ሞት በተለይ ምሁራን ልጆቹ በማይረባ ጦርነት እየወደቁ መቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህን ያስተዋሉ የአሸባሪው አመራሮች ደብረ ጽዮንና ጓዶቹ ከወዲሁ ተጠያቂነትን ለመሸሽ ይህንን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎችም ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ይህ በምስሉ ላይ የምታዩት ወጣት ዶክተር ሙሉጌታ ኃይሉ ይባላል። ከስራው አቋርጦ ጦርነት እንዲቀላቀል ተደረገ። ወረራውን ሲጀመር የዲጂታል የፕሮፓጋንዳ ክንፍ ከግንባር ሆኖ ከሚመሩት ዋነኛው ቁንጮ አደረጉት። እንደምታዩት ባንክ ስር እየሄዱ ፎቶ ከሚነሱት ውስጥ ነበር። አሁን ግን ይሙት ይዳን አይታወቅም። ድምፁ ጠፍቷል። ምናልባትም ከሞቱት 53 የትግራይ ዶክተሮች ውስጥ አንዱ ሊሆን ይችላል። ህወሓት ከጥንት ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረ ሰው ይጠላል። ለዚያም ነው በአማራና በአፋር ክልል ባደረገው ወረራ ሜዲካል ዶክተሮችንና የዩኒቨርሲቲ መምህራንን ጭምር በማያሸንፈው ጦርነት ውስጥ ማግዶ የጦርነት እራት ያደረጋቸው። የትግራይ ህፃናትንም አስጨረሰ። የትግራይ ወጣት እንደ ቅጠል ረገፈ። ትግራይ የወላድ መካን ሆነች። ትግራይ ባዶ የጨለማ መናኸሪያ ከሆነች ሰነባበተች። ተጠያቂው አሸባሪው ጁንታው ነው። አይደለም ለሌላው የኢትዮጵያ ሕዝብ ለራሱ ልጆቹ የማይራራ ጨካኝ አውሬ ነው ይህ አሸባሪው ቡድን። ከኢትዮጵያ መከላከያ ሰራዊት ጋር በተገናኘ የተገኘውን መረጃ ስንመለከት ኢትዮጵያ እንደ ስሙ የሚመጥናትን የመከላከያ አቅሟን ማዘመንና የሰራዊቷንም ቁጥር ከባላንጣዋ ግብጽ የሚበልጥ የሰራዊት ቁጥር ለማድረስ መንደርደሯን የሚገልጽ መረጃ ዛሬ ወጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማይጠብሪ ግንባር በመገኘት ለሰራዊቱ የእንኳን አደረሳችሁ መልእክት ባስተላለፉበት መድረክ ባደረጉት ንግግር ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ማለታቸው የሚታወስ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ምዕራብ እዝ ጥቅምት 24 የሰሜን እዝ የወጋውን እኩይ ቡድን አይቀጡ ቅጣት የቀጣውና ሰሞኑንም በውቅንና ጭና ተራሮች ስር የሽብር ቡድኑን ድባቅ በመምታት ኢትዮጵያውያንን ያኮራ ታላቅ ገድል መፈጸሙን ገልጸዋል። ከሁሉም ኢትዮጵያ ጫፍ መጥታችሁ የሀገር ክብር አስጠባቂ ለህልውና ተዋዳቂ በመሆናችሁ ልትኮሩ ይገባችኋል ማለታቸውም የሚታወስ ነው። ባለፉት 100 ዓመታት ያልተገነባ ሰራዊት ለመገንባት እየሰራን ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የአሁኑ ሽፍታ መለማመጃችን ነው። የኢትዮጵያችንን ሰላምና ብልጽግናዋን የሚደፍር ሁሉ ደጋግሞ እንዲያስብ ከአሸባሪ ቡድኑ ሊማር እንደሚገባም ገልጸው ነበር። ትኩረታችን ሰላምና ብልጽግና ቢሆንም የአየር ኃይላችንን ኮማንዶንና ሌሎችንም የመከላከያ ክፍሎችን እያጠናከርን ነውም ብለዋል። ታዲያ ከዚሁ ጋር ተያይዞ የእናት ሀገርን ጥሪ ተከትሎ ወደ ማሰልጠኛ ካምፕ የተመመው ወጣት ብዙ ማነጋገሩ አልቀረም። በኢህአዴግ ዘመነ መንግስት የነበረው የኢትዮጵያ ጦር ብዛት 160 ሺህ ብቻ ሲሆን ሰራዊቱም የአንድ ፓርቲ ተደርጎ በመገንባቱ ሀገሪቷ ያጋጠማትን የውስጥ ችግሮች እንዳይወጣ አድርጎታል ያለው አሻራ ሚዲያ በአሁኑ ሰዓት የአፍሪካ ግዙፍ ጦር የግብጽ ጦር ሲሆን ቁጥሩም ከ1 ሚሊዮን ይበልጣል። ኢትዮጵያ በዚህ በያዘችው ውጥን የምትቀጥል ከሆነ በቅርብ ዓመት ውስጥ የግብፅን ቦታ ትረከባለች ተብሏል። የጦሩ ብዛት ከማሳደግ በተጨማሪ በቴክኖሎጂ የተራቀቀ ጦር ለመገንባትም መንግስት ቁርጠኛ አቋም ወስዶ እየሰራ ይገኛልም ተብሏል። ወታደራዊ በጀትን ከማሳደግ በተጨማሪ የተለያዩ የወታደራዊ ቴክኖሎጂ ማዕከላትንም እየገነባ ይገኛልም። ኢትዮጵያ ጦሯን በአስተማማኝ ሁኔታ ለማዘመን ከሁለቱ የባለምጡቅ የጦር ቴክኖሎጂ ባለቤት ከሆኑት ሩሲያና ቱርክ ጋር ወታደራዊ ጥምረት ፈጥራለች። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በማይጠብሪ ግንባር ተገኝተው እንዳበሰሩት ከሆነ የትግራይን ወራሪ ኃይል በአጭር ጊዜ ውስጥ ግብዓተ መሬቱን ለመፈጸም ሁሉም ዝግጅቶቻችን ተጠናቀዋል ብለዋል። ኢትዮጵያ ይህንን ግዙፍ ሰራዊት ስትገነባ ዓላማዋ ሀገራዊ ብቻ ሳይሆን ቀጠናዊም ነው። ይህም ቀይ ባህርን በቀጥታ ይመለከታል። ከብዙ ዓመታት በኋላ በሶማሌላንድ በኩል የወደብ ባለቤት የሆነችው ኢትዮጵያ የባህር ኃይሏን ከፍተኛ ትኩረት ሰጥታ እየገነባችም ትገኛለች። ህወሓት ህዝባዊ ማዕበልን ተጠቅሞ የፈጸመውን ወረራ ዋነኛው ዓላማው ይህንን የጦር ግንባታ ማስተጓጎልና የኢትዮጵያ ጦር መልሶ እንዳይደራጅ ማድረግ የነበረ ቢሆንም ሳይሳካለት ከፍተኛ ውድመት እየደረሰበትም ይገኛል ተብሏል። ይህ አሸባሪ ቡድን። ሌላኛው መረጃችን የሚሆነው ወደ ታሪካዊቷ ጠላታችን ካይሮ የሚወስደን ነው። ከሰሞኑ በካይሮ ሰማይ ስር በኢትዮጵያችን ላይ እየተዶለተባት መሆኑ ተሰምቷል። ፕሬዝደንት አልሲሲና አዲሱ የእስራኤል ጠቅላይ ሚኒስትር በዝግ መምከራቸው ደግሞ ፈርዖኖች የአሜሪካ ቀኝ እጇን እስራኤልን ተጠቅመው ምን ሊሰሩ ይሆን በሚል ላይ ፍንጮች የሚሰጡ መረጃዎች ተገኝተዋል። አዲሱ የእስራኤል ጠቅላይ ሚኒስትር ከአሜሪካ ቀጥሎ ሁለተኛው የውጭ ጉብኝት ያደረጉት ግብጽ ነው። ሁለቱ መሪዎች በምን ዙሪያ እንደመከሩ ምንም የተባለ ነገር የለም። የእስራኤል ጠቅላይ ሚኒስትር ግብፅን እየጎበኙ ነው ከሚል ዜና ውጪ የምክክራቸውን ውል በተመለከተ ግን አንዲትም የተነፈሰ ሚዲያ የለም። ትላንት በወጣው መረጃ አሜሪካ በየዓመቱ ለግብጽ 1.3 ቢሊዮን ዶላር ወታደራዊ እርዳታ ትሰጣለች። ከዚህ ውስጥ የአሜሪካ ኮንግረስ አባላት በግብጽ መንግስት 60 ሺህ የፖለቲካ እስረኞች እየተሰቃዩ ብሩን መለቀቅ የለበትም በሚል ተቃውሞ ለግብጽ ይሰጥ የነበረው 300 ሚሊዮን ዶላር እንዲቀርና በዘንድሮ ዓመት 170 ሚሊዮን ዶላር በቅድመ ሁኔታ እንዲሰጣት ወስነዋል። በመጮህ የሚታሙት የግብጽ ሚዲያዎች እንዴት አስችሏቸው የእስራኤሉንና የአልሲሲን ዝግ ስብሰባ እንዴት ዝም አሉ ያለን ደግሞ ሱሌማን አብደላ ያለውን ሁኔታ ሲያብራራ የባልና ሚስት ፍችን ሳይቀር እየዞረ አዳዲስ ዜናን የሚያቀርበው ናይል ኦንላይን ሳይቀር ምንም ነገር አልጻፈም። እነ አልሃራም ኦንላይን ጨምሮ ሸርቅ ሚዲያ ሀገራቸው ውስጥ ያለውን ዜና ትተው ስለ port ዜና፣ ስለ ሱዳን የውሃ መጥለቅለቅ በሰፊው እየዘገቡ ነው። መረጃ በማነፍነፍ የሚታወቀው ጆርዳን ታይምስም ጋዜጣ ስለ ሁለቱ መሪዎች ጉብኝት በተመለከተ የእስራኤሉ ጠቅላይ ሚኒስትር ግብፅን እየጎበኙ ነው የሚለውን መረጃ ለመጀመሪያ ጊዜ ያወጣው እሱ ቢሆንም ከዚህ ሌላ እስከ አሁኗ ደቂቃ ድረስ ምንም ያለው ነገር የለም። ዓለም አቀፍ ሚዲያ monitoring ባለሙያዎችም አዲስ ነገር እናገኛለን ብለው ቢጠባበቁም ምንም የተለየ አዲስ ነገር የለም። 250 ሚዲያ ያላት ግብፅ አንዳቸው ሚዲያዎች የእስራኤል ጠቅላይ ሚኒስትር ግብፅ ገብቷል ብለው አልዘገቡም። የእስራኤል ሚዲያዎች በበኩላቸው ጠቅላይ ሚኒስቴራቸው ግብፅን እየጎበኙ መሆናቸውን ዘግበው ግብፅ ከኢትዮጵያ ጋር ስላላት ውጥረትና በህዳሴ ግድቡ ዙሪያ ተወያይተዋል ብለው ከሊቢያና ከእስራኤል ጋር ስላላቸው ሁኔታዎች አንስተዋል። ከአንድ ወር በፊት ለአዲሱ የእስራኤል ጠቅላይ ሚኒስትር የእንኳን ደስ ያለ መልእክት ለማስተላለፍ የደወለው ፕሬዝደንት አልሲሲ እንኳን ደስ አለ የሚል መልእክት አስተላልፎ ሳይጨርስ የህዳሴውን ግድብ ጉዳይ ማንሳቱ ዘ ጆርዳን ታይምስ ዘግቦ ነበር። በእርግጥ ሲሲ ምንም የተለየ አጀንዳ ባይኖረውም ፍልስጤማውያንን እንደ ካርድ አስይዞ እስራኤልን በህዳሴ ግድብ ጉዳይ ጣልቃ እንድትገባ ማድረጉ አያጠራጥርም። ከዚህ በፊት ለነበረው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ 7 ጊዜ በላይ ከኢትዮጵያ ጋር አሸማግሉኝ የሚል ጥያቄ አቅርቦ እንዳልተሳካለት ዘ ታይምስ ኦፍ እስራኤል ዘግቦ ነበር። ኢትዮጵያችን ግን ወደ ቀድሞ ታላቅነቷ ከመገስገስ ማንም ምድራዊ ኃይል ከዚህ በኋላ ሊገታት አይችልም። የሚያስፈልገው የኢትዮጵያን በአንድነት መቆም ብቻ ነው። አንድነትን የሚያክል ኃይል የለምና አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።